بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ከረመዳን በኋላ የመጀመሪያው ሐለቃ ይሆናል። ከረመዳን በፊት ሱረት አልሑጁራት የመጀመሪያውን ክፍል አያ ወይም አንቀጽ 1 እስከ 8 ድረስ ተመልክተናል። ዛሬ ኢንሻአላህ ከአያ ወይም አንቀጽ 9 ጀምሮ እስከ ሱራዋ መጨረሻ ድረስ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. وإن طائفتان من المؤمنين اقتتلوا فأصلحوا بينهما، فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله، فإن فاءت فأصلحوا بينهما بالعدل وأقسطوا، إن الله يحب المقسطين. وإن طائفتان من المؤمنين اقتتلوا، ሁለት የሙእሚን ጭፍራዎች፣ ጎራዎች፣ ወገኖች በጦርነት ውስጥ ገብተው እርስ በርስ የሚፋለሙ ከሆነ፣ የተፋለሙ እንደሆነ፣ ፈአስሊሑ በይነሁማ፣ ሶስተኛው ወገን ከነዚህ ከሁለቱ ተፋላሚ ወገኖች ውጭ ያለው ተግባሩ አንዱን ወግኖ ሌላውን መውጋት ሳይሆን ኢስላህ ነው። ማለት ማስታረቅ፣ ማግባባት፣ አንድ ከሌላው ጋር እርቅ እንዲፈጥር ማድረግ ነው። ይሄ ነው የምእመናኑ ኃላፊነት አላህ የጣለብን ማለት ነው። ወኢን ጣኢፈታኒ ሚነል ሙእሚኒን እቅተተሉ፣ ሁለት የሙእሚን ጎራዎች የተጣሉ እንደሆነ፣ የተዋጉ እንደሆነ፣ ሰይፍ የተማዘዙና በዛም የተዋጉ እንደሆነ፣ የተገዳደሉ እንደሆነ የሙስሊሙ ኡማ ኃላፊነቱ ምንድነው? ማስታረቅ ነው። ማስታረቅ ነው። ፈአስሊሑ በይነሁማ ፈኢን በገት ኢሕዳሁማ ዐለል ኡኽራ፣ እናንተ ሁለቱን ለማስታረቅ ስትነግሯቸው ኑ ወደ አላህ ስብሓነሁ ወተዓላ ኪታብ፣ ወደዚህ ወደ ቁርአን በዚህ ተዳኙ፣ በነቢዩ ዓለይሂ ሰላቱ ወሰላም ሱና ተዳኙ ብላችሁ የጠራችሁ ጊዜ አንደኛዋ ወገን እምቢ ብላ ያፈነገጠች እንደሆነ፣ የእርቁን ድንበር የተሻገረች እንደሆነ፣ ፈኢን በገት ኢሕዳሁማ ዐለል ኡኽራ፣ አንደኛዋ ታዳ እምቢ ብላ የእርቋን ጥሪ እምቢ ብላ በሌላው ላይ ጦርነቱን የቀጠለ እንደሆነ፣ ፈቃቲሉ ለቲ ተብጊ ሐታ ተፊአ ኢላ አምሪላህ፣ ያቺ እምቢ ብላ ያፈነገጠችዋን ጎራ፣ ጭፍራ፣ ወገን ከዚህኛው እሺ ብሎ እርቅን ከተቀበለው ጋር ሆናችሁ ውጓት አለ። ከዚህ እርቅ ከሚፈልገው አካል ጋር ሆናችሁ ያ እምቢ ያለውን ክፍል ውጉት፣ ተፋለሙት። እስከ ምን ደረጃ? ሐታ ተፊአ ኢላ አምሪላህ፣ ወደ አላህ ስብሓነሁ ወተዓላ አምር ትዕዛዝ እሺ ብላ እስክትመጣ ድረስ፣ አሸንፋችሁ እስክታንበረክኩት ድረስ አላለም አላህ ስብሓነሁ ወተዓላ። ወደ አላህ አምር እሺ አሁን ለመዳኘት ፍቃደኛ ነኝ ብሎ ወደዚህ ወደ እርቁ እስኪመጣ ድረስ ነው እናንተ ከዚህኛው ጋር ወግናችሁ እርቅ ከሚፈልገው ጋር ሆናችሁ መውጋት ያለባችሁ። ፈኢን ፋአት ውስጥ እምቢ አለች፣ እናንተ ይህኛን ወገናችሁ ጦርነት ውስጥ ገባችሁ። የዛኔ ወደ መሸነፍ ሲሄድ እሺ እኔ እዳኛለሁ በአላህ ቃል ለውን ስትወጉ እሺ ያለ እንደሆነ ወደ አላህ ሕግ ለመመለስና በአላህ ኪታብ ለመዳኘት ፈቃደኛ የሆኑ ጊዜ እናንተ ከዛ ወጥታችሁ ዳኛ ነው የምትሆኑት። ዳኝነታችሁ ደግሞ ቢልዓድሊ በፍትህ፣ ፍትህ ብሎ ማለት እኩልነት ማለት ነው። ስላሸነፋችሁ አይ ይህን ይህን ካሁን በኋላ አታገኝም የሚባል ነገር የለም። በፍትህ ትዳኛላችሁ። ቢልዓድሊ ወአቅሲጡ ፍትሃዊም ሁኑ። ኢነላሃ ዩሒቡል ሙቅሲጢን፣ በእርግጥ አላህ ስብሓነሁ ወተዓላ እነዛ በፍትህ የሚዳኙትን ፍትሃዊ የሆኑትን ይወዳቸዋል ይወዳቸዋል አለ አላህ ስብሓነሁ ወተዓላ። በፍትህ መዳኘት ብሎ ማለት ማስማማት ብቻ አይደለም። ሰዎች ፍትህ ሳይገኝ ሊስማሙ ይችላሉ። ፍትህ ሳይገኝ ሰላምን ብቻ ለማግኘት ተሸናፊው ወገን ይሁን ግድ የለም ሰላም ይበልጣል ብሎ የራሱን ሐቅ የራሱን መብት ትቶ ለሰላም የሚያድርበት ሁኔታዎች፣ አስገዳጅ ሁኔታዎች ሊያጋጥሙት ይችላል። ስለተሸነፈ፣ ስለደከመ፣ አቅምም ስለሌለው በቃ ምን ላርግ ብሎ የተሰጠውን ወስዶ እርቅ ማፍጠር፣ ሰላም ማስማማት፣ ይሄ ማስማማት አይደለም። በእስልምና ፍትህ ተጓሎ መስማማት የለም፣ ወይም ፍትህ ተጓሎ ማስማማት የለም። ባልና ሚስት መካከል እንኳን የሚዳኙ ሰዎች አሁን እኛ ሀገር በአብዛኛው ወደ ፍትሃዊው አይሄዱም። የተበደለውን ሰው እያዩ ወይ ሚስት ተበድላለች፣ ግድ የለሽም ቻዩ አንቺ ለትዳሪ ስትይ፣ ለልጆች ስትይ፣ ለምናምን ስትይ ቼው ግድ የለሽም እለፊው ተበዳይ ሁኚ ብለው ጫና ያደርጉባትና እሺ ትላለች። እርቅ ይፈጠራል። ይሄ እርቅ እርቅ አይደለም። ፍትሃዊነትን አጉድለህ የምታስታርቀው እርቅ እርቅ አይደለም። ሐቋን ነግረው ይሄ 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 ተበደላለች እቺ ሰው፣ ይሄ ይሄ ጎሎባታል እቺ ሴት፣ ስለዚህ ይሄ ሐቋ ነው፣ መስጠት ከቻልክ ስጥ፣ ካልሰጠህም አፉ ትበልህ እሷ አፉ ትይዋለሽ። አዎ ፍትህን መልሰን ከዛ በኋላ እርቅ ማምጣት ይሄ ነው እርቅ በእስልምና። ፍትህን አጉድለን የምናስማማው እርቅ አይደለም። በተቃራኒውም እንደዚሁ ባልተበዳይ ሊሆን ይችላል። ግድ የለህም አንተ ወንድ ነህ ቻለው፣ ለልጆች ስትል፣ ለትዳሩ ስትል፣ እንዲህ ለሆነ ስትል፣ እንደዚህ ላለመታሰር ስትል፣ በመታሰር ያስፈራሩታል። እምቢ ካልክ እንግዲህ ያው ይመጣል ይሉታል። ሳይወድ በግዱ ፍትህ ሳያገኝ እሺ ይላል። ይታረቃሉ። ምን አረክ? አስታረኳቸው እኮ ይላል። ይመጣና ምን አስታረኳቸው፣ በሰላም በሰላም በቃ ይላል። ቤቱ ውስጥ እሱ ሚዛኑን አፋልሶ የፍትህን ሚዛን አፋልሶ ይመጣና አስታረኩ ይላል። ይሄ እርቅ አይደለም፣ ይሄ በደል ነው። ስለዚህ እዚህ ያለውን ሐቅ መናገር አለበት። እዚህ እዚህ ቦታ ላይ በድለሽዋል፣ ይህንን አንቺ አጉድለሻል፣ አላህ ይህንን አላዘዘም። ስለዚህ ይህንን አላህን ፍሪ፣ አስተካኪ። አይ እሱ ግድ የለም እኔ ሐቄን አይቼዋለሁ እኔ ትቼያለሁ ካለ የእሱ ያ ራሱ ነው። ከኛ አይደለም ያ መምጣት ያለበት፣ ከኛ ሐቁን መስጠት ነው። ይሄ የእሱ ሐቅ ነው። ይሄ የእሱ ሐቅ ነው። ያ ሐቁን ያገኘው ሰውዬ ግድ የለም እንግዲያውስ እስከወሰናችሁልኝ ድረስ እኔ ይቅር ብያለሁ ማለት ያ ባለመብቱ ነው። ነገር ግን ዳኛ ሆኖ ቀርቦ ጫና አድርገንበት ተበዳዩ ላይ በደል ጨምረንበት ተመልሰን አስታርቀናል ብለን የምናሽካካበት ወይም ደግሞ የምንደሰትበት ሁኔታ የለም። በእስልምና በእኩልነት መዳኘት ነው፣ ቢልዓድል። ስለዚህ እነዚህ ሁለቱ ወገኖች አንዱ ተሸናፊ ሆኖ እሺ እኔ አሁን እታረቃለሁ ብሎ ያለ እንደሆነ እናንተ ከዛ ወጥታችሁ ዳኛ ሆናችሁ ቢልዓድሊ በፍትህ ዳኙ። ይሄ ነው እስልምና። ኢነማ አልሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም ወተቁ ላህ ለዓለኩም ቱርሐሙን። ምእመናን ወንድማማቾች ናቸው። በመዋለድ ወንድማማችነት አለ፣ በኢማን ደግሞ ወንድማማችነት አለ። የኢማን ወንድማማችነት እስከ ቅያማ ቀን ቀጣይነት አለው። በመዋለድ ወንድማማችነት ሊቋረጥ ይችላል። አንዱ ካፊር አንዱ ሙስሊም ከሆነ ዱንያ ላይ ወንድማማቾች ናቸው፣ ይቀጥላል እስከ ሞት ድረስ። ከሞት በኋላ ኢስቲግፋር ልታደርግለት አትችልም። በኩፍር ላይ የሞተው ጀሃነም ከገባ ሸፊዕ ልታደርግለት፣ ሸፋዓ ልታደርግ፣ ልታማልድለት አትችልም። ተቋረጠ ማለት ነው። የኢማን ወንድማማችነት ግን ዱንያም ላይ አኽራም ድረስ የሚቀጥል ነው። ስለዚህ ይሄ በላ ኢላሃ ኢለላህ የተሳሰረ ገመድ ነው፣ አይበጠስም፣ አንደኛው በኩፍር ካልበጠሰው በስተቀር። ስለዚህ ወንድማማቾች ናችሁ። አንዱ ፈረንጅ ነው፣ አንዱ ቻይናዊ ነው። ሁለቱም ላኢላሃ ኢለላህ ያሉ ናቸው፣ ወንድማማቾች ናቸው። ኢነመል ሙእሚኑና ኢኽዋ። በዓለማችን ላይ የተለያየ ዘር ሆኖ በአንድ የሃይማኖት ወይም ደግሞ አላህን የሚገዙበት ቤት ተሰባስቦ በጋራ አላህን ወይም ጌታን የሚገዙ ማህበረሰቦች ቢኖሩ ሙስሊሞች ብቻ ናቸው። ከቻይና መጥቶ እዚህ እኔ መስጊድ ይሰግዳል። ከራሻ መጥቶ እዚህ እኔ መስጊድ ይሰግዳል። ከአውስትራሊያ መጥቶ እዚህ እኔ መስጊድ ይሰግዳል። ከአሜሪካ ከሌላ መጥቶ እዚህ እንሰግዳለን አንድ ላይ። እዚህ ኹጥባ አደርግለታለሁ፣ እሱ ቁጭ ብሎ ያዳምጠኛል። በሌላ ግን በየትም አታገኙም። ቻይናም ካለ ክርስቲያኖችም ከሆኑ የራሳቸው church ነው ያላቸው፣ በቋንቋቸው በራሳቸው። የኢትዮጵያም እንደዛው። ኢትዮጵያ ስንልም በአማርኛ የሚናገር ለብቻ ማለት ነው። የነጩ ለብቻው ነው፣ የጥቁሩ ለብቻው ነው። አንድ እምነት ነው። እስልምና ብቻ ነው ከዓለም ላይ የተለያዩ ዘር፣ ጎሳ፣ ቀለም ይዘው በአንድ መስጊድ ውስጥ ተሰባስበው አንድ አይነት ስርዓተ ጸሎት የሚያደርጉት ሙስሊሞች ብቻ ናቸው። ይሄ ሙዕጂዛ ነው፣ ተአምር ነው ማለት ነው። ይሄ ለሚያስተነትን ነው። ግን ለሚያስተነትን፣ ለማያስተነትን አይታየውም ይሄ ነገር። ሙስሊም ከጫፍ እስከ ጫፍ አንተ ወይም አንቺ ቻይና ብትሄዱ የሙስሊም የሀበሻ መስጊድ የት ነው ብላችሁ አትጠይቁም። ጉግልን መስጊድ የት አለ ብላችሁ ነው። መስጂድ near me ትላላችሁ። እዚህ አካባቢ 1 ማይል 2 ማይል ርቀት ታገኛለህ። ገብተህ ሰላም አለይኩም ብለህ መስገድ ነው። إنما المؤمنون إخوة፣ ሙስሊሞች ምእመናን ወንድማማቾች ናቸው። فأصلحوا بين أخويكم። መጣላትን ደግሞ አላህ ስብሓነሁ ወተዓላ እንዳለ ገልጾልናል። ነገር ግን በሚጣሉበት ጊዜ فأصلحوا بين أخويكم፣ በወንድማማቾች መካከል እርቅን አምጡ፣ ልዩነቱን አታስፉ። የታዘዝነው እኛ ሁለት የተራራቁ ሙስሊሞችን ምእመኖችን ማስታረቅና ማቀራረብ ነው እንጂ መሀል ገብተን ማራራቅ የሸይጣን ነው፣ አልታዘዝንም። ማዕስያ ነው፣ ወንጀል ነው። እንደዚህ የሚያደርጉ ሰዎች አሉ። አንድ የሆኑትን ሰዎች የሚያለያዩ። አላህ ያዘዘው ግን ምንድን ነው? ሁለት የሆኑትን ሰዎች ወደ አንድ አምጧቸው ነው። ይህን ያደረጋችሁ እንደሆነ ምንድን ነው የምታገኙት? ወተቁላሃ፣ አላህን ፍሩ፣ ያዘዛችሁን ሙሉ፣ ከተከለከላችሁ ተከልከሉ፣ ለዓለኩም ቱርሐሙን፣ የአላህን እዝነት ታገኙ ዘንዳ ነው ያለው አላህ ስብሓነሁ ወተዓላ። ራሕመትን ለማግኘት ሰዎችን ማስታረቅ ነው፣ አላህን መፍራት ነው።
የዚህ ተቃራኒ ያደረግን እንደሆነ የአላህ ራህመት ሳይሆን የምናገኘው ምንድነው የምናገኘው? የአላህ ቁጣ ነው። ለዚህ ነማም የሚባሉት ሰዎችን ከሰዎች ጋር የሚያጣሉ፣ ወሬ ከዚህ ወስዶ እዚህ የሚያመጡ፣ ከዚህ አንስቶ እዛ የሚያመጡ እነዚህ ነማም ናቸው። ላ የድኹሉል ጀነተ ነማም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሬ የሚያቀባብል ሰዎችን ለማጣላት ጀነት አይገባም አሉ። ጀነት አይገባም። ይሰግዳል እኮ፣ ላኢላሃ ኢለላህ ብሏል እኮ። ስለዚህ ይሄንን ስራ ሰርቶ ያለምንም ተጠያቂነት ቀጥታ ጀነት አይገባም። የሚቀጣውን ቅጣት ተቀጥቶ በጀሃነም ጣሃራ ተደርጎ፣ እዚህ እኛ በውሃ ነው ሻወር ወደ ጣሃራ የምንደረገው። በጀሃነም ጣሃራ የሚደረጉ ሰዎች አሉ። አላህ ይጠብቀን። ሻወራቸው መታጠቢያቸው ጀሃነም የሆኑ ትላልቅ ወንጀሉ አድርጎ ተውባ ሳያደርጉ ቀርቶ አላህ ሳይምራቸው ቀርቶ የት ነው ጣሃራ የሚደረጉት? ጀሃነም። ቀላል እንዳይመስላችሁ። ነገር ግን ሰዎችን ማስታረቅ ደግሞ የታዘዝንበት ነው። የአላህንም ረሕመት እስነት ማግኛ መንገድ ነው።
يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون.
አሁን በማህበረሰብ ውስጥ ሰዎችን የሚያራርቅ ነገር እንድንርቅ ነው አላህ የሚያዘን። የተጣሉትን አስታርቁ እንዳለን ሁሉ ከሚያለያዩ ነገሮችም ደግሞ እንድንርቅ ደግሞ ታዘዝን። ሲጀመር ወደዛ እንኳን እንዳንሄድ፣ ወደ አለመግባባት፣ ወደ መጣላት፣ ወደ መጠራጠር እንዳንሄድ ከወዲሁ ተከልክለናል። ሰበቦቹን እንዳናደርግ ተከልክለናል። ስለሆነም ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች፣ ላ የስኸር ቀውሙን ሚን ቀውሚን፣ ወንዶች የተወሰኑ ጭፍራዎች ከሌላ ጭፍራ እንዳይሳለቅበት። አይ እነሱ እኮ እንደዚህ ናቸው፣ አይ እኮ እሱ እንደዚህ ነው ብለን ሌላውን ዝቅ ማድረግ በግልም በቡድንም ላ የስኸር መቀለጃ፣ ማፌዣ፣ ዝቅ ማድረጊያ ልናደርግ አይገባም። እሱ እኮ መናጢ ድሃ እንዴት እዚህ ከኛ ጋር መቀመጥ ይችላል? እነዚህ ማህበረሰቦች እኮ እንደዚህ ናቸው፣ እንደዚህ ነው፣ እንዴ ከኛ ማህበረሰብ ጋር እኩል ይሆናል? እዚህ ሊሆኑ አይችሉም። እነሱ በቀልድም በፌዝም አንዱ ሌላውን ዝቅ እንዳያደርግ ተከልክለናል። ያንን ስናደርግ ምንድን ነው መለያየት ነው የሚያመጣው። አንድ ያመጣልናል እንዴ? ሰውየውን እየናቀው ወንድሜ ነህ አትችልም። የሚታረቁ ነገሮች አይደለም። ከዛ እንድንርቅ ነው።
ዓሳ አን የኩኑ ኸይረን ሚንሁም፣ እናንተ የተሳለቃችሁባቸው ወይም የተሳለቁበቱ ሰዎች ከተሳላቂው በላይ ኸይረኛ ይሆናል አላህ ዘንዳ ደሞም ነው። ሰውን የሚያንቋሽሽ ሰውን ዝቅ የሚያደርግ ሰው በእርግጠኝነት ከዛ ዝቅ ካደረገው ሰውዬ በላይ አይደለም። ምክንያቱም መጥፎ ባህሪ ነው። ሰውን ንቀህ አላህ ዘንዳ ከዛ ሰውዬ በላይ መሆን ትችላለህ እንዴ? አትችልም። በምንም ነገር ልንንቀው አንችልም። ምክንያቱም ተቅዋ ውስጥ ነች፣ እዚህ ውስጥ ነች። ማን የበለጠ አላህን እንደፈራ አናውቅም። አላህን የፈራ ነው ደግሞ አላህ ዘንዳ የተከበረው ደረጃ ያለው መስፈርቱ እሱ ነው። ስለዚህ አንዱ በሌላው ሌላውን ዝቅ ሊያደርገው አይገባም። ሊያንቋሽሽ፣ ዝቅ ሊያደርገው፣ ሊያዋርደው አይገባም። ምክንያቱም አንደኛው ያ የተንቋሸሸው የተሳለቁበቱ ከዚህኛው የተሻለ ይሆን ስለሚሆን ደሞም ነው የሚሉት ዑለማዎች። ምክንያቱም የሚሳለቅ ሰው ከተሳላቂው በላይ ሊሆን አይችልም፣ ማዕሲያ ነውና።
ወላ ኒሳኡ ሚን ኒሳ፣ ሴትም ከሴት እንደዚሁ አንዷ ሴት ሌላኛው ነው እንደዚህ እኮ ነች እሷ ብላ ዝቅ እንዳታረጋት።
ወይም የተወሰኑ ጭፍሮች ሴቶች ሌሎችን እነሱ እኮ እንደዚህ ናቸው ብሎ ዝቅ እንዳያረጉ። ዓሳ አን የኩና ኸይረን ሚንሁና፣ እነዛ ዝቅ የተደረጉቱ የተሳለቁባቸው ከነዚህ ከተሳላቂዎቹ የተሻሉ ይሆኑ ይከጀላልና አላህ ዘንዳ ደሞም ናቸው። ወላ ተልሚዙ አንፉሰኩም ይላል አላህ ስብሓነሁ ወተዓላ። ወላ ተልሚዙ አንፉሰኩም፣ አንዳችሁ አንዳችሁን አታስነውሩ። ወላ ተናበዙ ቢልአልቃብ፣ እንደዚሁም ደግሞ በቅጽል ስም አንዳችሁ አንዳችሁን አትጥሩ። ቅጽል ስም በአጠቃላይ አልተኮነነም። ሰውየው በሚጠላው ቅጽል ስም ሰውየውን ዝቅ ለማድረግ በዛ ማስነወር ማለት ነው። ሰውየውን ማሳጣት ማለት ነው። ነገር ግን እሱ በሚወደው ጉዳይ ከሆነ ምንም ችግር የለውም። ቀዮ ካሉት አንድ ሰው ለምሳሌ ቀይ የሆነና መሐመድ የት መሐመድ ቀዮ ይላል። ቀዩ ሰውዬ ቀዩ እኔ ቀዩ መባሉን የሚወደው ከሆነ ሰውየው ቅጽል ስሙ ምንድነው? ማስነወር አይደለም። መሐመድ የቱ መሐመድ ባሪያው፣ መሐመድ ባሪያው ምን ለማለት ሲፈልጉ ጥቁሩ ለማለት ሲፈልጉ፣ ይሄ ደግሞ ባሪያው መባልን አይፈልግም። ስለዚህ ባሪያው መባሉ እሱን ዝቅ የሚያደርግ መስሎት ከሆነ መሐመድ የቱ መሐመድ አህመድ መሐመድ እገሌ ብለህ በትክክለኛው መንገድ ጥራው እንጂ እሱን ዝቅ በሚያደርግና ስሜቱን በሚነካው ቅጽል ስም ልትጠራው አይገባም። እንደዚህ አይነት ቅጽል ስሞች አሁን በጣም ብዙ ናቸው። ሰውየው በማይወደው ጉዳይ ላይ ወስደው ለጥፈውበት ምን ያደርጋል? እድሜ ልኩን ሲያሳቅቁት ይኖራሉ። ወይም ደግሞ አንዳንድ ቅጽል ስሞች ከሸሪዓም ጋር የማይሆኑትን ሲሰጠው ወስዶ መርሐባ ብሎ የሚቀበልም አለ። እንደ ጀብድ ማለት ነው። እሱ ይወደዋል። ነገር ግን በሸሪዓ ያ ነገር የተኮነነ ነው። በዛ ስትጠራው አይጠላውም፣ እንደ ጀብድ ነው የሚቆጥረው። መሐመድ የት መሐመድ ያ ገዳዩ ትለዋለህ። ገዳይነቱን እሱ እንደ ጀግንነት ነው የሚወስደው። እሱ ነው ገዳይ እኮ ነው መሐመድ ገዳዩ ነው። እሱ ይቀበለዋል ያን ነገር። ስለተቀበለው በዛ ሰውየው መጥራት ተገቢ አይደለም። ጠጪው መሐመድ ጠጪው፣ ጠጪነቱን እሱ እንደ በኩራት ሊያየው ይችላል። በዛም ልትጠራው አይገባም። ሌላውን ሰው በዛ ጉዳይ ላይ ምን ያደርጋል? ያነሳሳል። ያንን ተግባር ጥሩ ያስመስላል። ሰውየው ሊጠላ ይችላል። የሚጠላውን ነገር በዛ እንዳትጠሩት። ሰውየውን ደግሞ ቢወደውም መጥፎ በሆነ ለቀብ ደግሞ መጥራት ደግሞ የተከለከለ ነው። ከሸሪዓው ጋር የማይስማማ ሲሆን ሰዎችን ለዛ ስራ ያበረታታል። ይሄም ማዕሲያ በማህበረሰብ ውስጥ ያሰፋፋል። ወላ ተናበዙ ቢልአልቃብ ቢእሰ ሊስሙል ፉሱቅ። ሰዎችን ታዲያ ያለ ስማቸው በሚጠሉት ነገር የሚጠራ፣ ሰዎችን የሚያስነውር፣ ሌላውን ዝቅ የሚያደርግ ወንድም ሴትም ይሄ ሰው ፋሲቅ ነው የሚባለው። ጥሩ ሰው የአላህን ትዕዛዝ የሚያሟላ ከክፉ የሚጠበቅ ይሄ ሙእሚን ነው የሚባለው። ስለዚህ እናንተ ሙእሚን ከተባላችሁ በኋላ በዚህ አይነት ተግባር ውስጥ ተሰማርታችሁ ሌላውን እያስነወራችሁ ሌላውን በመጥፎ ቅጽል ስም እየጠራችሁ ለእናንተ ፋሲቅ የሚባልን ስም በኢማን ሙእሚን በሚባለው ስም መቀያየሩ ምንኛ የከፋ ነው። ሙእሚን የተባለው ሰውዬ በዚህ ተግባሩ ፋሲቅ መባሉ የከፋ ነው። ስለዚህ ካላችሁ ደረጃ ወርዳችሁ ወደ ፊስቅ አመፀኛ ወደሚባል እንዳትወርዱ ብሎ አላህ ስብሓነሁ ወተዓላ ደረጃችንን ጠብቀን እንድንሄድ ሲሆን ደግሞ ከሙእሚንም በላይ ወደ ሙሕሲን ከፍ እንድንል ነው የሚያበረታታን። ወመን ለም የቱብ ፈኡላኢከ ሁሙ ዛሊሙን። ከዚህ ወንጀሉ ታዲያ ተውባ ያላደረገ በዛው የቀጠለ እነዛ በዳዮች ናቸው አለ። ስለዚህ ይከፍላሉ። በዳይ ሁል ጊዜ ይከፍላል። ቅያማ ቀን ሰውን በድለህ እንደዚሁ ሰተት ብሎ ጀነት መግባት የለም። ተበዳዮች ይመጣሉ፣ ይሰለፋሉ። ይሄ ሰው በዱንያ ላይ በድሎኛል ብሎ ትከሰሳለህ። የአላህ ችሎት ፊት ነው የምትቀርበው። የሚሰጠው የዛኔ ስራ ነው። ስለዚህ ከአንተ ኸይር ስራ ላይ የበደልካቸውን ልክ ታፍሶ ይሰፈርላቸዋል ለነሱ። ያንተ ኸይር ስራ ካለቀስ፣ የምትሰጠው ነገር ካጣስ፣ ዱንያ ላይ bankrupt ይባላል። በቃ የሚሰጥህ የለም፣ ሲኖረው ይሰጥሃል፣ ዞር በል ነው የሚባለው። ምንም አያስሩትም። አኺራ ላይ ግን እንደዛ አይደለም። ከነዚህ ወንጀል በተበደሉት ልክ ተነስቶ እሱ ላይ ይቀመጣል። ዱንያ ላይ ሰርቶ ኸይር ስራ ሰርቶ ሰላት፣ ጾም፣ ሐጅ፣ ዘካ ይዞ ሰው በድሎ የመጣ ሰው የራሱን ኸይር አስረክቦ የሰዎቹን ወንጀል ተሸክሞ እሳት ይገባል። ይሄ ኪሳራ ነው። ይሄ ነው ሙፍሊስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈኡላኢከ ሁሙ ዛሊሙን፣ በዳዮች እነዚህ ናቸው። ስለዚህ ከበደል ልንጠነቀቅ ይገባል ማለት ነው። ወለቀድ ኸለቅና يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم። እናንተ ያመናችሁ ሰዎች اجتنبوا كثيرا من الظن፣ አብዛኛውን ጥርጣሬ ራቁ። መረጃ የሌለው እንደዚህ ሊሆን ይችላል እኮ ይሄ ሰውዬ ሰላምታ አብዝቷል ሰሞኑን፣ ይሄ ሰላምታ ማብዛቱ እኔ ጥሩ አልመሰለኝም እና እስቲ ጠንቀቅ በል ይልሃል። ሰላም እኮ ነው ያለ። እግር አብዝቷል ይሄ ሰውዬ እየመጣ ነው ሰሞኑን እና ጠንቀቅ በሉ ይላል አንዳንድ ሰው። አንተም መርሐባ ትላለህ። እግር በማብዛቱ ስለመጣ ስለጠየቀ ሰላም አለይኩም ስላለ ሰላምታ አብዝቶ አልተመቸኝም፣ ይሄኛውም ይቀበላል። በምን መሰረት ላይ? መሰረት በሌለው ጉዳይ ላይ ዘን ጥርጣሬ፣ እኔ ጠርጥሬያለሁ ይላል። ኢነ ባዕደ ዘን ኢስም፣ መረጃ ላይ ያልተመሰረተ ጥርጣሬ ኢነ ባዕደ ዘን ኢስም፣ የተወሰኑ ጥርጣሬዎች ወንጀል ናቸው አለ አላህ ሱብሓነሁ ወተዓላ። ምክንያቱም መረጃ ሳንጨብጥ ስንጠረጥር ሰውየውን በደል ነው እኮ። የልብ ስራ ነው ይሄ፣ የልብ ስራ ነው። እዛ ደግሞ አይቀርም። ጠርጥረህ እንደ ጠረጠርክ አይቀመጥም ጥርጣሬ። ያ ጥንስስ ነው ሸይጣን የሚያስቀምጣት። ያችን አውዙ ብላህ ብለህ ጥርጣሬዋን ቶሎ ብለህ ካለቀቀው ባል ሚስቱን የሚጠረጥርበት፣ ሚስት ባሏን የምትጠረጥርበት፣ ጎረቤት ጎረቤትን የሚጠረጥርበት፣ እርስ በርስ እንድንጠራጠር የሚያደርጉ ነገሮችን አውጥተን ካልጣልናቸው ወንጀልም ስለሆኑ ከዛ ራሳችንን እስካልጠራን ድረስ ምን ይመጣል? ተጀሱስ ይመጣል። ያ የጠረጠርከው ነገር እውነት ነው አይደለም ወደ ማለት ለማረጋገጥ ምን ይሆናል? መከታተል ይመጣል። ኢትዮጵያ ላይ ሰው በገንዘብ ትልክና እስቲ እገሌን ተከታተልልኝ ይላል። ጠርጥሬዋለሁና አድርጋችኋል እንደዛ፣ እስቲ ተከታተልልኝ፣ በጥርጣሬ ላይ ተመስርቶ ነው። እና ተጀሱስ ያደርጋል። ተከታተል፣ ወላ ተጀሰሱ። በእስልምና አንድን ሰው ተጀሱስ ማድረግ መሰለል ክልክል ነው፣ ሐራም። ወላ ተጀሰሱ ክልክል ነው ተጀሱስ። ይሄ አሁን በዝቷል። ባል ሚስቱን ይከታተላል፣ ሚስት ባሏን በዛ አይነት ሁኔታ መተማመን የሚባለው ነገር የለም። ብዙ ነገር ይደረጋል። ቴሌፎን ይጠላለፋሉ፣ አንዱ የሌላውን እንትን ያደርጋል። ብዙ ብዙ ነገሮች በማያውቀው አንደኛው በማያውቀው። ወላ ተጀሰሱ። ያንን ተጀሱስ ያመጣው ምንድን ነው? አጉል ጥርጣሬ ነው።
ጥርጣሬውን ከውጩ ከጅምሩ ከተዋስ أعوذ بالله من الشيطان الرجيم ብሎ ተጀሱስ ይቀራል፣ መከታተል ይቀራል። ولا تجسسوا ወደሚቀጥለው step ም ደግሞ እንዳትሄዱ፣ ያንን ወዲያው ጥርጣሬን አጥፉ። እንደዚሁም ደግሞ ምንድን ነው መሰለልንም ተዉ፣ አታድርጉ ነው ያለው አላህ سبحانه وتعالى። ولا يغتب بعضكم بعضا። ከተከታተልክስ የሚመጣ ነገር ደግሞ ሪፖርት ነው አይደለም? ተከታተል ብለሃል፣ አይቼዋለሁ፣ እንደዚህ አይነት ቦታ ላይ ሲሄድ እንደዚህ አይነት ነገር ሲያደርግ ምናምን፣ ይሄ ሰውየው በሌለው ስሙን አንስተናል ማለት ነው። ስለ እሱ እናወራለን። እሱ ቁጭ ካለ ግን አንለውም። ያን ነገር ሲመጣ እንዴት ነበር ያ ነገር ብሎ እንትን ነው የሚቀይረው፣ አጀንዳ ነው የሚቀይረው። ይሄ ምን ይሆናል? ይሄ ምንድን ነው? ጊባ ብሎ ማለት ይሄ ነው። ጊባ ብሎ ማለት ወንድምህ በማይወደው ጉዳይ ላይ ስሙን ጠርተህ እሱ በሌለበት ማውራት ማለት ነው። ስሙን ጠርተህ ስለዛ ሰውዬ አንስተን ሰውየው በሌለበት የተነጋገርን ጊዜ ጊባ ነው። ሐሜት ብሎ ማለት ይሄ ነው። ሐሜት መጀመሪያ ከምንድን ነው የተጀመረችው? ከጥርጣሬ ነው። ጥርጣሬ ምን አመጣ? መጀሰስ ማለት መሰለልን አመጣ። መሰለል ደግሞ ምን አመጣ? ወሬ መቀባበል። ሰውየው የለም። ይሄ ደግሞ ምን ያደረገ? ጊባ ውስጥ ከተተን። ሶስተኛ ወንጀል። ይሄኛው ክፋትነቱን አላህ ሲገልጽልን ምንድን ነው? ወላ የግተብ ባዕዱኩም ባዕዳ፣ አንዳችሁ አንዳችሁን እንዳያማ አለ አላህ ስብሓነሁ ወተዓላ። ምሳሌ ሲገልጽልን ሰውን ማማት አዩሒቡ አሐዱኩም አን ያእኩለ ለሕመ አኺሂ መይታ፣ የወንድሙን ሬሳ መርዶ ተነግሮት ወንድምህ ሞተ የተባለ ሰው ለቅሶውን ትቶ መደንገጡን ትቶ አምጡልኝ ስጋውን ብሎ እየቆረጠ መብላት ማለት ነው። ትወዳላችሁ? ይዘገንናል። ሁሉም ሰው ይዘገንናል፣ ይዘገንናል። አሁን ዘመን ላይ ግን እያየን ነው። ሰው ልጅ ስጋውን የሚበሉ ሰዎች አይተናል። የቦርማ ላይ ያየነው ሙስሊሞችን እንደዛ አድርገው ጠብሶ ሲበሉ፣ ጠብሳችሁ ብሉ ብሎ የሚልም ደግሞ አይተናል ኢትዮጵያ። እነዚህንማ ጠብሶ መብላት ነው እንደ ፍየል የሚባል ሰምታችኋል አልሰማችሁ? ጠብሶ መብላት ነው። የሚዘገንን ነገር ዛሬ እንደ ቀላል ነገር አላህ ስብሓነሁ ወተዓላ በጣም ዘግናኝ ስለሆነ አንዳችሁ የወንድማችሁን ሬሳ መብላትን ትወዳላችሁ፣ ያንን እንደምትጠየፉት እንግዲያውስ እሱ በሌለበት ስሙን አታንሱ፣ ተጠየፉት ነው ያለው አላህ። ተጠየፉት፣ ያን ያህል ክፉ ነው። ሲያመሳስል ደግሞ አላህ ስብሓነሁ ወተዓላ ወንጀሉንም ያን ያህል ከፍ ሲያደርግ ነው። ይህንን ተጠይፋችሁ እንደምትተዉት ይህንንም ተጠይፋችሁ፣ ይሄ ትልቅ ወንጀል እንደሆነ ሁሉ ይህም ትልቅ ወንጀል ነው። ትልቅ ወንጀል ነው። ራሱን መከላከል የማይችል ነው ሬሳ። ስጋውን ስትቆርጥ ተወኝ አመመኝ ይልሃል እንዴ? አይልም። ስለዚህ ሰውየው በሌለበት ደግሞ አንተ ብታማ ተው እኔ እንደዛ አይደለሁም ብሎ ራሱን defend ማድረግ አይችልም። እንደ ሬሳ ነው። ተው ትክክል አይደለም እያደረጋችኋል፣ እኔ እንደዛ አይደለሁም ማለት በማይችልበት ስለ እሱ አንስታችሁ መፈትፈት ይሄ እሱ በሌለበት ማለት የሬሳውን በተኛበት ስጋውን እንደ መብላት ነው አለ አላህ ስብሓነሁ ወተዓላ። ፈከሪህቱሙህ፣ የወንድማችሁን ሬሳ ስጋ መብላት እንደጠላችሁት ይህንንም ጥሉት ነው፣ ተጠየፉት ነው። ወተቁላህ፣ አላህን ፍሩት። ኢነላሃ ተዋቡ ረሒም። ሁሌም አላህ ስብሓነሁ ወተዓላ የተውባን በር በጣም ክፍት አድርጎ ነው የሚጠብቀን። እዚህ አይነት ተግባር ውስጥም ተሰማርተን እንደዚህ አይነት ክፉ ተግባርም ላይ ሆነን ተውባ ካደረግን፣ ንስሐ ከገባን፣ ወደ አላህ ከተመለስን አላህ ምንድን ነው? መሐሪ ነው። የባሪያውን ተውባ ንስሐ የሚቀበል ረሒም አዛኝም የሆነ ጌታ ነው። ወንጀሉን ብቻ ምሮ የሚተወው ሳይሆን እዝነትንም የሚሰጠው ነው በተውባ። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا
إن أكرمكم عند الله أتقاكم إن الله عليم خبير።
ሰዎችን ወደሚያቀራርብ ጉዳይ ነው አላህ እየጠራን ያለው። ሲጀመር ሁለት የምእመናን ጎራዎች ከተጣሉ አስታርቁ ብሎ ወደ መጣላት ወደ መለያየት የሚያደርሱንን መንገዶችንም ከልክሎን አሁን ደግሞ አጠቃላይ የሰው ልጆች በምእመናን ጀመረ። ህይወት በምእመናንና በምእመናን ብቻ መካከል አይደለም ግንኙነቱ። ምእመናንና ሙእሚኖችና ሙእምን ያልሆኑ ሰዎችም ጋር ነው እየኖርን ያለ ነው። ሙስሊሞች ብቻ በሚኖሩበት አካባቢ የሙስሊሞች ወንድማማችነትን እናጠናክራለን፣ አሁን የተባልነውን እንከላከላለን። ነገር ግን ዓለማችን ሙሉ ለሙሉ ሙስሊም የሆነበት ዓለም አይደለም። ሙስሊም እንዳለ ሁሉ ሙስሊም ያልሆኑ ሰዎችም አሉ። ስለዚህ ከነዛም ሰዎች ጋር ጦርነት ውስጥ አለመግባባት ውስጥ እንዳንገባ ያ አዩሃ ናስ እናንተ የሰው ልጆች አለ። እነሱ ይህንን ነገር ባያነቡትም እኛ እናነበዋለን። መመሪያ ሰጠን ማለት ነው ከሌሎቹ ጋር እንዴት እንደምንኖር። ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እናንተ ሰዎች ሆይ እኛ አለ አላህ ስብሓነሁ ወተዓላ ከወንድና ከሴት ፈጠርናችሁ። ማን ነው የመጀመሪያው ወንድ? አደም ዓለይሂ ሰላም። የመጀመሪያዋ ሴት ማነች? ሐዋ። ከነዚህ ከሁለቱ ነው የተፈጠራችሁት። በቃ ሁል ጊዜ አስታውስ። ወደ ኋላ ሄደህ ወደ እነዚህ ሰዎች ነው የምትሄደው። መቁጠር አትችልም እንጂ ቆጠራ ብትችል ከነዚህ ከሁለቱ ሄዶ ሌላ ቦታ የሚገባ የለም። ከዝንጀሮ ተፈጠርን የሚሉት ካልሆኑ በስተቀር ማለት ነው። እነሱም ቢሆኑ ይላሉ እንጂ ዝንጀሮ አይ እኔ አይደለሁም አባት አይደለሁም ነው የሚለው፣ ይክዳሉ ዝንጀሮ። ምክንያቱም አይደለም ይሄ ከዝንጀሮ ምናምን መጣን የሚሉ evolution አይደለም። من ذكر وأنثى ነው ያለ አላህ ሱብሓነሁ ወተዓላ፣ ከወንድና ከሴት ነው የፈጠርናቸው። ነገር ግን ከዛ በኋላ በሂደት የሰው ልጆች ተራብተው ሲበዙ ምን አደረግናችሁ አለ። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ህዝቦችንና ነገዶችንም አደረግናችሁ። የዓረብ ጎሳ፣ አረብ አንድ ህዝብ ነው። ከዓረብም ደግሞ ጎሳዎች አሉ። እገሌ የሚባል ጎሳ፣ እገሌ የሚባል ጎሳ፣ እገሌ። ቁረይሽ አንድ ጎሳ ነች። በኒ ተሚም የሚባሉ ሌላ ጎሳዎች ናቸው። በኒ ፉላን የሚባሉ የገሌ የሚባሉ። ኦሮሞ አንድ nation ነው፣ አንድ ህዝብ ነው። ኦሮሞ ግን አንድ ጎሳ አይደለም። ኦሮሞ ውስጥ አሉ እንደዚህ ጎሳዎች። ትግራይ የሚባለው አንድ ጎሳ አንድ nation ነው። ግን ትግራይ ሁሉም አንድ ትግሬ በሚባለው አይደለም። እዛው ጎሳዎች አሉ። ሶማሌ አንድ ህዝብ ነው ማለት nation ነው። ነገር ግን ሶማሌዎች አሁን እንደዚህ ጣጣ ውስጥ የገቡት አንድ ቋንቋ ነው የሚናገሩት፣ አንድ እምነት ነው የሚከተሉት። ነገር ግን እርስ በርስ የሚጣሉት በምን ምክንያት መሰላችሁ? በጎሳ ነው። የጎሳ ሀውያ የሚባሉ አሉ ምናምን የሚባሉ ጎሳዎቹን እንግዲህ እሱ ነው የሚያውቀው፣ እኔ አላውቃቸው። ብዙ ጎሳዎች አሉ። በዛ ነው እየተጣሉ ያሉት። ስልጣን እኛ መያዝ አለብኝ፣ እኛ መያዝ ሶማሌ ነው ሁሉም ሶማሌ ነው። ግን የኔ ጎሳ የኔ ጎሳ በዚህ መስፈርት መሆን እንደሌለበት ወጀዐልናኩም ሽዑበን ወቀባኢል አደረግናችሁ። እናንተ ሆናችሁ አይደለም። ማንም ፈልጎ ሶማሌ ልሁን ብሎ የተወለደ የለም። ኦሮሞ ልሁን ብሎ የተወለደ የለም። አረብ ልሁን ብሎ የተወለደ የለም። ፈረንጅ ልሁን ብሎ የተወለደ የለም። ወጀዐልናኩም ነው ያለ አላህ፣ አደረግናችሁ። ስለዚህ ይሄ የአላህ ስራ ነው። ሽዑበን ህዝቦችንም አደረግናችሁ፣ ወቀባኢለ ጎሳዎችንም አደረግናችሁ። ለምንድን ነው? ሊተዓረፉ ልትተዋወቁ ዘንዳ ነው። እኔ ስሜ ካሊድ ነው፣ ያኛው ስሙ መሐመድ ነው፣ ይሄ ኢብራሂም ነው። ሁላችንም እዚህ ውስጥ ያለነው ካሊድ ከሆነ ስማችን ችግር ፈጠርኩ። ካሊድ ሲባል ሁሉም አቤት ይላል። አይ አንተን አይደለም፣ ማንን ነው ታዲያ? ካሊድ እኮ ነው ያልከው። ለመለየት ምን ይሆናል? ሰው ስም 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 አለው። በዛ ማን ነው ስም ካሊድ፣ ማን ነው ስም ኢብራሂም። ተዋወቅን አልተዋወቅንም? ከአንድ እናት ከአንድ አባት ተወልዶ ድምፃቸው አንድ ነው። ቋንቋቸው አንድ ነው። ጓዳ ግን ሁለቱ ሲነጋገሩ ወይም ሲጣሉ እናት እዚህ ቁጭ ብላ መሐመድ እረፍ፣ እኔ ከቅድም ጀምሮ እየሰማሁ ነው፣ አንተ ነህ ጥፋተኛ ትላለች። እዚህ ቁጭ ብላ አላየች ምን አላለች፣ ግን ድምፅ ነው የሰማችው። የሁለቱ ድምፅ የተለያየ ነው። ሁለቱን ድምፅ አንድ አይነት ቢያደርግ አላህ የሁለት ሰዎችን ጓዳ ሰዎች ወንድምና ወንድም ሲጣላ እናት እዚህ ቁጭ ብላ ማን ነው እንደዚህ ያለው? እኔ ነኝ። አይ እኔ አይደለም እሱ ነው። መረጃ የለም። እኔ ድምፅህን አላውቅም ዝም በል ትላለች እናት። ስለዚህ ልንለይበት ነው። በድምፅ አንዱን ከሌላ ለይቷል አላህ። በስም እንድናለያይ እያደረግን ልንለያይበት ሳይሆን ለመቀራረብ ነው፣ solution ለማድረግ ነው። ስለዚህ ኦሮሞ፣ አማራ፣ ትግሬ ምናምን ሲባል ደግሞ እንደዚሁ ልንፋጅበት ሳይሆን ምን ልናደርግ ልንተዋወቅበት ነው። ልንተዋወቅ እኔ ዘንዳ ጥሩ ነገሮች አሉኝ። ገበያ እኮ ገበሬ እህል አምጥቶ ጨው ገዝቶ ነው የሚገባው። ይሄ ጨው የሚሸጠው ሰውዬ ደግሞ እህል ነው የሚፈልገው። ይሄኛው ደግሞ ጨው ነው የሚፈልገው። ይሄኛው ቅቤ ሰጥቶ ይሄኛው ዘይት ነው የሚሸጥለት። ፍላጎት ነው። የአንዱ ፍላጎት ከሌላ ሁለቱም አንዱ ለሌላው አንዱን ሰጥቶ የጎደለውን ይሞላል ማለት ነው። በማህበረሰብም ደረጃ እንደዚህ ነው። አንዳችሁ የጎደላችሁ ከሌላው ስትወስዱ፣ ሌላው ደግሞ የጎደለው ከዚህኛው ሲወስድ አንድ ሙሉ ማህበረሰብ ሰው የሚባል ማህበረሰብ civilization ስልጣኔ ትፈጥራላችሁ ነው። ሙሉ የሰው ልጅ ስልጣኔ በምድር ላይ እንድናደርግ ነው። إعمار الأرض መሬትን መገንባት ምድርን መገንባት የታዘዝን ማህበረሰቦች ነን። ስትገነባ ታዲያ ሙስሊሙ ብቻ ነው የሚገነባው አይደለም፣ ሁሉም ነው የሚገነባው። በዛ መሬትን በመገንባት ዙሪያ ላይ ሁሉም አስተዋጽኦ ያደርጋል። በዛ ዙሪያ እኔ በልጣለሁ እኔ በልጣለሁ ውስጥ አትግቡ፣ ሁላችሁም እኩል ናችሁ። እንደ ሙሹጥ ምንድን ነው የሚባለው ማበጠሪያ ጥርስ፣ የአሁኑ ማበጠሪያ አይደለም። ይሄ አንዳንዱ ቀጫጭን አንዳንዱ ወፍራሙ አይነቱ አይደለም። ተመሳሳይ ይሄ አፍሮ የሚደረግበት ድሮ አለ አይደለም። ይሄ ብረቷን አይታችኋል። እኛ በእኛ ጊዜ አፍሮ ነው፣ ብረቷ እኩል ነች። እንደዛ የሰው ልጆች እኩል ናቸው አላህ ዘንዳ። ልትተዋወቁ አንዳችሁ ከሌላችሁ ጥሩን ነገር ልትወስዱ ለሌላው ደግሞ የእናንተን ልትሰጡ። ኢነ አክረመኩም ዒንደላሂ አትቃኩም። ሌላ በዚህ ጉዳይ ላይ እኔ እበልጣለሁ ብላችሁ እንትን ውስጥ አትግቡ። ለመበላለጥ ከፈለጋችሁ አንድ መስፈርት ብቻ ነው። የበለጠ አላህን የፈራ ሰው ነው እኔ ዘንዳ የተከበረው። ያ ሰው አንተ የምትንቀው ያኛውም የሚንቀው ማህበረሰቡ ንቆት በረንዳ አዳሪ የሆነ ምስኪን የአላህ ተገዢ ሊሆን ይችላል። አንተ ግን ትልቅ ቤት ውስጥ ያለህ ሰው ልትሆን ትችላለህ። ጥሩ መኪና ያለህ ሰው ልትሆን ትችላለህ። ያ መስፈርት አይደለም አላህ ዘንዳ። ኢነ አክረመኩም ዒንደላሂ አትቃኩም፣ አብዝቶ አላህን የፈራ ነው አላህ ዘንዳ የበለጠ የተከበረው። ያ ደግሞ መስፈርቱን ማንም ሊያውቀው አይችልም። መስጊድ በብዛት የሚመጣ ሰውዬ አላህን አብዝቶ የሚፈራው እሱ ነው ማለት አንችልም። ተቅዋ አላህ ነው የሚያውቀው፣ በውስጥ ነች ያለችው። አተቅዋ ሃሁና አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ውስጥ ነው ያለችው። ያንን ማየት የሚችለው ይሄ ነው የበለጠ የሚፈራኝ እኔን ብሎ ማለት የሚችለው አላህ ነው። ስለዚህ ያ የአላህ ስራ ነው። አንተ ስትታመም ኤክስሬ አምጣ ይሉሃል። ራጅ ይባላል በሀገራችን። ሄደህ ራጂ በራስህ ማድረግ አትችልም። ሰው ነው አድርጎልህ የሚሰጥ መሳሪያ ነው። የውስጥህን እንትን አንስቶ ይሄ ነው ውስጥህ የሚመስለው ብሎ የሚያሳይህ መሳሪያ አለ። ዶክተሩ አንተን ለማከም እንትን ያለው ያዛሃል፣ ሄደህ ያንን ነገር አምጣ። አያውቅም እንደዚህ ውስጥህን ማየት። ስለዚህ እቺ ተቅዋ የምትባለዋ ደግሞ የሚያየው አንድ አላህ ብቻ ነው። ስለዚህ ሰውን በዛ መፈረጅ አንችልም። ይሄ ነው የበለጠ የሚፈራው ብለን እሱ ነው የሚበልጠው ማለት ስለማይቻል በዚህ ጉዳይ ላይ ኸይር በመስራት ጉዳይ ላይ ተፎካከሩ ነው በቃ። ኢነ አክረመኩም ዒንደላሂ አትቃኩም ኢነላሃ ዓሊሙን ኸቢር። በእርግጥ አላህ ስብሓነሁ ወተዓላ አዋቂ ነው፣ ማን የበለጠ አላህ ስብሓነሁ ወተዓላ እንደሚፈራ። ኸቢር ብሎ ማለት ደግሞ የውስጥ አዋቂ ማለት ነው።
قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبكم وإن تطيعوا الله ورسوله لا يلتكم من أعمالكم شيئا إن الله غفور رحيم።
የአረብ ጎሳዎች እነዚህ የባላገሮቹ ከፈትሕ በኋላ መካን ከከፈቱ በኋላ ነቢዩ ዓለይሂ ሰላቱ ወሰላም በብዛት ወደ እስልምና የገቡበት ሁኔታ ነው ያለው፣ ያለ ጦርነት። አላህ እዚህ ድል ሲሰጣቸው ነቢዩን ዓለይሂ ሰላቱ ወሰላም መካ ላይ በብዛት መስለም ገቡ። ስለዚህ እነዚህ ጦርነት ውስጥ ሳይገባ በፈቃደኝነት መጥቶ የሰለሙት ቃለት አልአዕራቡ አመና፣ እኛ አመን ብሎ አሉ። እነዚህ የገጠር አረቦች ባላገሮቹ ቁል ለም ትኡሚኑ አላመናችሁም፣ ሙእሚን ወደሚባል ደረጃ ነው ራሳቸውን። ወላኪን ቁሉ አስለምና ሰለምን በሉ፣ ሰለምቴ ናችሁ። በአሁኑ ጊዜ ላኢላሃ ኢለላህ ያለ ሰው ሁላ ሰለምቴ ነው፣ እስልምና ውስጥ ገብተዋል። ኢማን ግን በስራ የሚገኝ ነው። ኢማኑ ራሱ በልብ ውስጥ የተደላደለ መሆን አለበት። ወለማ የድኹል ልኢማኑ ፊ ቁሉቢኩም፣ ያ ኢማን የሚባለው በልባችሁ ውስጥ ተደልድሎ አልገባም፣ ገና ነው። ዛሬውኑ አንዲትን ፍሬ ወስደህ መሬት ውስጥ ስላስገባሃት ዛሬውኑ ትበቅላለች እንዴ? አትበቅልም። መጀመሪያ መሬት መንካት አለባት። ከዛ በኋላ ውሃ ትሰጣታለህ። ከተወሰኑ ጊዜ በኋላ ምን ታበቅላለች? የተወሰኑ ስሮችን እያለ ይወጣል። ኢማን እንደዛ ነው። ላኢላሃ ኢለላህ በማለትህ ገብቶ ዛፍ አይሆንም ኢማኑ። ብዙ የጃሂልያ ጉዳዮች በልቡ ውስጥ ይዟል። እቺ ግን የኢማን ፍሬ ገብታለች። ያንን የጃሂልያውን ቅድመ እስልምና ያለውን ቆሻሻ እየጠረገ እየጠረገ ቦታውን እያሰፋ ስራው ጁህድ ካደረገ ጥረት ካደረገ የሚያሳድገው ነው። ወለማ የድኹል ልኢማኑ ፊ ቁሉብኩም፣ ገና እስልምና ኢማኑ በልባችሁ ውስጥ ሰርጾ አልገባም አላቸው አላህ ስብሓነሁ ወተዓላ የልብ አዋቂው። ወኢን ቱጢዑ ላህ ወረሱለህ፣ ታዲያ ያ ኢማንን ማግኛ መንገዱ አንዱን ነገራቸው። ዋናው መንገድ ወኢን ቱጢዑ ላህ ወረሱለህ፣ አላህንና የአላህን መልእክተኛ የታዘዛችሁ እንደሆነ፣ ባዘዛችሁ የተገኛችሁ፣ ከተከለከላችሁ የተከለከላችሁ እንደሆነ ያ ኢማናችሁን ይጨምርላችኋል። ላ የሊትኩም ሚን አዕማሊኩም ሸይአ፣ ስራችሁን በምንም ነገር አያጓድልባችሁም አላህ ቢጨምርላችሁ እንጂ። ተቀባይነት ያለው ስራ ይሰጣችኋል፣ ስራችሁን ይቀበላችኋል፣ አያጓድልባችሁም፣ ጭራሹኑ ይጨምርላችኋል። ኢነላሃ ገፉሩን ረሒም፣ አላህ ስብሓነሁ ወተዓላ መሐሪና አዛኝ የሆነ ጌታ ነው። ኸይር ስራ ስትሰሩ ወንጀሎቻችሁን አላህ ያብስላችኋል። ኢነል ሐሰናት ዩዝሂብነ ሰይአት፣ ጥሩ ስራ ክፉን ታብሳለች
ብሏልና አላህ ስብሓነሁ ወተዓላ። إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون።
ምእመናን ብሎ ማለት አላቸው፣ አመን እኛ ምእመኖች ያሉትን ማን እንደሆኑ ምእመናኖች ገለጻቸው። ኢነማ ልሙእሚኑን አለዚነ አመኑ ቢላሂ ወረሱሊህ፣ ምእመናን ብሎ ማለት ሙእሚኖች ብሎ ማለት እነዛ በአላህ መልእክተኛ ያመኑ፣ ሱመ ለም የርታቡ፣ ከዛ በኋላ ግን ጥርጣሬ ውስጥ ያልገቡ ማለት ነው። ወደ መጀመሪያው እስልምና ውስጥ ስትገባ ብዙ ጥርጣሬዎች ሊኖሩ ይችላሉ። ነገር ግን ኢማን በልብህ ውስጥ ሲደላደል ያንተ ኢማን ጠንካራ መሆኑን የምታውቀው ጥርጣሬ ሲጠፋ ነው። ጥርጣሬ ሲጠፋ ማለት አላህ ሰደቃ ተሰደቁ፣ ሰደቃ ገንዘብህን ከፍ ታደርግልሃለች ብሏል። ወይም ነቢዩ ዓለይሂ ሰላቱ ሰላም ማ ነቀሰ ማሉን ሚን ሰደቃ፣ ገንዘብ በሰደቃ ምክንያት አይጓደልም ብሏል።
እኛ ግን በ calculation ከሰጠን ይጓደላል። 100 ብር ነው ያለኝ፣ 50 ከሰጠሁት 50 ብር ነው የሚተርፈኝ። ነቢዩ አልተጓደለም ነው የሚሉት። አንተ ጥርጣሬ ውስጥ ነው ያለኸው። ይሄ ጥርጣሬ ነው አልጎደለም ብለህ ያንን ሸክ ማሸነፍ ከቻልክ ኢማንህ ከፍ ብሏል። ኢማንህ ከፍ ብሏል። ከጥርጣሬ የሚያስርቅ ማለት ነው። داووا مرضاكم بالصدقة፣ ህመምተኞቻችሁን በሰደቃ ፈውሱ ይላል ነቢዩ ዓለይሂ ሰላቱ ወሰላም። የታመመን ሰው ሐኪም ቤት ነው የምትወስደው። ነገር ግን አንዱ እኔ መድኃኒቴ የዚህ ሰው የልጄ መድኃኒት፣ የሚስቴ መድኃኒት፣ የራሴ መድኃኒት ሰደቃ ነው፣ ግድ የላችሁም አንተ ሰው ትገላለህ እዚህ ሰደቃ እያልክ ውሰደው እንጂ ወደ ሐኪም ቤት ብሎ ሙስሊሙ ነው እንትን የሚልህ፣ ገብቶሃል። ሐኪም ቤት መውሰዱም ሰበብ ነው። ግን ትልቁ ሰበብ ነቢዩ ዓለይሂ ሰላቱ ሰላም የሰጡን ወሕይ ነው። ከአላህ የመጣላቸው ወሕይ በሰደቃ ፈውሱ ነው። አንዱ የመድኃኒት የማዳኛ መንገድ ሰደቃ ነው ብሎ እስካሉ ድረስ ከራሳቸው የማይናገሩት ነቢይ ዓለይሂ ሰላቱ ወሰላም ከአላህ የመጣላቸውን ወሕይ ሐኪም ቤት ስትሄድ ማን ነው የሚያድነው? አላህ ነው። ስለዚህ ተሰደቅና አድንልሃለሁ ያለውም በአላህ ነው ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም በቀል የነገረን። ከዚህ ጥርጣሬ ካልወጣ ወኑነዚሉ ሚነል ቁርአኒ ማ ሁወ ሺፋኡን ወረሕመቱን ሊልሙእሚኒን፣ ከቁርአንም እናወርዳለን ሺፋ ፈውስ የሆነን እና እዝነት የሆነን ለምእመናን አለ አላህ ስብሓነሁ ወተዓላ። በቁርአን ቁርአን ቀርተህበት ይድናል ብለህ ስትቀራ ከጥርጣሬ ካራክ ሸክ ካለህ ኢማንህ ሙሉ አይደለም፣ ሙእሚን አይደለህም አይደለም። ሰዎች የሚለያዩት በዚህ ነው። ኢነመል ሙእሚኑን አለዚነ አመኑ ቢላሂ ወረሱሊህ፣ እነዛ በአላህና በአላህ መልእክተኛ ያመኑና ሱመ ለም የርታቡ ምንም ጥርጣሬ ውስጥ የማይገቡ አለ። እነዚህ ናቸው ሙእሚኖች። እዚህ ደረጃ ከደረስክ አልሐምዱሊላህ በል። ሱመ ለም የርታቡ ከዛስ ወጃሃዱ ቢአምዋሊሂም ወአንፉሲሂም ፊ ሰቢልላህ፣ በንብረታቸውም በነፍሳቸውም በአላህ መንገድ ላይ የተፋለሙ ኡላኢከ ሁሙ ሳዲቁን፣ እነዛ እውነተኞች ናቸው። እነዛ ኢማናቸውን ከተግባራቸው ጋር ያጣጣሙ እውነተኛ። እውነተኛ ብሎ ማለት እኮ በልቡ ውስጥ ያለውንና የሚሰራው ወይም የሚናገረው የተጣጣመ ማለት ነው። ውሸተኛ ብሎ ማለት ምን ማለት ነው? በውስጡ የያዘውና በምላሱ የሚናገረው የተለያየ ማለት ነው። ያ ነው እኮ ውሸታም ማለት። ይሄ ሐጅ ሄጃለሁ ብሎ ተናገረ፣ ይሄም ሐጅ ሄጃለሁ ብሎ ተናገረ። ሁለት ሰዎች። እኛ ሁለቱንም የማመን ኃላፊነት አለብን መረጃ እስከሌለን ድረስ ሙስሊሞች ናቸው። ግን አንደኛው አልሄደም። በምንድን ነው ውሸታም የሆነው? በልቡ እንዳልሄደ ያውቃል፣ በምላሱ ሄጃለሁ ብሏል። ውስጡና ምላሱ ተለያየ ማለት ነው። ይሄ ሳዲቅ አይደለም። ያ የሄደው ሰውዬ በውስጡ ያለው ያምናል እንደሄደ፣ በመናገሩም ደግሞ ከውስጡ ጋር ተገጣጠመ ማለት ነው። እንደዚሁ ነው ታዲያ ሙእሚን ብሎ ማለት ሸክ የሌለው እዛ ውስጥ በዛም መሰረት የሚናገረውም የሚተገብረውም ሲገጣጠም እነዚህ እውነተኞች ናቸው ይላል። ግልጽ ነው። ኡላኢከ ሁሙ ሳዲቁን። ቁል አቱዓሊሙነ አላህ ቢዲኒኩም ወላሁ ያዕለሙ ማ ፊ ሰማዋት ወማ ፊ ልአርድ ወላሁ ቢኩል ሸይን ዓሊም በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም። እነዚህ አምነናል ብሎ ያሉትን ቁል አቱዓሊሙነ አላህ ቢዲኒኩም፣ ስለ እምነታችሁ አላህን ትነግሩታላችሁ፣ ታሳውቁታላችሁ። ወላሁ ያዕለሙ ማ ፊ ሰማዋት ወማ ፊ ልአርድ፣ በሰማያት ያለውን እስከነ ግዝፈቷ በምድር ያለውን ሁሉንም ነገር የሚያውቅ ጌታ እኮ ነው አላህ ስብሓነሁ ወተዓላ። ወላሁ ቢኩል ሸይን ዓሊም፣ ሰማይና ምድርን ብቻ አይደለም ሁሉንም ነገር እውቀቱ ያካለለ ነው። ሁሉም ነገር አላህ በእውቀቱ ያካለለ ነው። የሙኑነ ዐለይከ አን አስለሙ ቁል ላ ተሙኑ ዐለየ እስላመኩም በሊላሁ የሙኑ ዐለይኩም አን ሀዳኩም ሊልኢማን ኢን ኩንቱም ሳዲቂን። እኛ እኮ ያለ ጦርነት ነው የሰለምነው እንዲህ እያሉ ይመጻደቁብሃል መስለማቸውን ማመናቸውን ይላል አላህ ስብሓነሁ ወተዓላ። ቁል ላ ተሙኑ ዐለየ እስላመኩም፣ መስለማችሁን በእኔ ላይ አትመጻደቁብኝ፣ بل الله يمن عليكم أن هداكم للإيمان፣ አላህ ነው የሚመጻደቀው። መመጻደቅም ያለበት የሚገባውም እሱ ነው። ያ እናንተን ወደ ኢማን የበራችሁ ጌታ። ማንም ሰው ከኩፍር ነቅሎ እስልምና ውስጥ ሊያስገባህ የሚችል ማንም የለም ከአላህ በስተቀር። ያንን ማድረግ የሚችለው ብቸኛ አምላክ አላህ ስብሓነሁ ወተዓላ እስከሆነ ድረስ ያንን ከኩፍር ነቅሎ እዚህ ላይ ያመጣህ ጌታ እሱ ነበር፣ እሱ ነው እንጂ መመጻደቅ ያለበት እንጂ አንተ ላ ሐውለ ለከ ወላ ቁዋ፣ መላም የለህም ኃይል የለህም ያንን ለማግኘት። አለበለዛ በሰው መላ በሰው ቁዋ ቢሆን ኖሮ ከኛ በላይ እውቀት አላቸው የሚባሉ ፕሮፌሰሮች ምኖች ከእነሱ ነበር እስልምና ማግኘት የነበረባቸው። በዛ አይደለም። بل الله يمن عليكم أن هداكم للإيمان፣ ወደዚህ ወደ ኢማን የመራችሁ ጌታ ነው አላህ የሚመጻደቀው እንጂ እናንተ መሆን አይገባችሁም። إن كنتم صادقين፣ እውነተኛ ከሆናችሁ ይሄ ነበር መሆን ያለበት።
إن الله يعلم غيب السماوات والأرض والله بصير بما تعملون።
በእርግጥ አላህ ስብሓነሁ ወተዓላ የሰማያትንና የምድርን ምስጢር አዋቂ የሆነ ጌታ ነው። እንኳን በልባችሁ ውስጥ የቋጠራችሁትን በሰማያትም በምድርም በሁሉም ነገር ውስጥ ያለውን ምስጢር አዋቂ የሆነ ነው። ወላሁ በሲሩን ቢማ ተዕመሉን። እንደዚሁ አላህ ስብሓነሁ ወተዓላ የምትሰሩትን ሁላ የሚመለከት ጌታ ነው። ያያል፣ ያውቃል፣ በዛም መሰረት ይመነዳችኋል። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።